አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? የሰዓቱን አጫጭር መረጃዎች ወደ እናንተ የማደርስ ይሆናል። የጸጥታ አካላት ጥቃቱ ወደ ተፈጸመበት አካባቢ መሰማራታቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ አያይዘውም ስለ ሁኔታው ዝርዝር ማብራሪያን አስቀምጠዋል። ሀዘናቸውንም ገልጸዋል። የምንመለከተው መረጃ ይሆናል። በሌላ መረጃ የምንመለከተው ምክትል ጠቅላይ ሚኒስትር ደመቀ መኮንን በአማራ ሕዝብ ላይ የሚደረገው የዘር ማጥፋት ስራ በአስቸኳይ ሊቆም ይገባል ብለዋል። እንዲሁም የሕዝብ ተወካዮች ምክር ቤት መንግስት ስለ ሀገርና ስለ ሰው ልጅ ክብር በሌላቸው ወንጀለኞች ላይ የማያዳግም እርምጃ እንዲወስድ አሳስቧል። በሌላ መረጃችን የምንመለከተው በዛሬው ዕለት አብን የሰጠው እጅግ ቆፍጠን ያለ መግለጫ ነው። በአማራ ሕዝብ ላይ በየቦታው እየተፈጸመ ስላለው የዘር መጥፋት ወንጀል ሙሉ ኃላፊነቱን መንግስት ይወስዳል መባሉ እጅግ አነጋጋሪ ሆኖ ውሏል። ውድ አድማጮቻችን፣ ለቻናላችን አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ ይሁኑ። በቅድሚያም የጠቅላይ ሚኒስትር ዶክተር አብይ አህመድን መግለጫ በቀጥታ ወደ እናንተ የማቀርብ ይሆናል። በኢትዮጵያውያን ላይ እየተፈጸመ ባለው ማንነትን መሰረት ባደረገው ጥቃት እጅግ ማዘኔን እገልጻለሁ ሲል ይጀምራል መግለጫው። የኢትዮጵያ ጠላቶች ወይ እኛ እንገዛለን ወይ ሀገር አትኖርም ብለው ተንስተዋል። ለዚህም የጥፋት አቅማቸውን ሁሉ እየተጠቀሙ ነው። አንደኛው ኢላማቸውም የህዝብን ቅስም መስበር ነው። ለዚህ እየተጠቀሙበት ያለው ስልት ግራ ቀኝ የማያውቁ ሰዎችን እየሰበሰቡ በማሰልጠንና በማስታጠቅ በየአካባቢው ማንነትን መሰረት ያደረገ አረመናዊ ጥቃት ማድረስ ነው። ይህ ተግባር ህዝብ እንዲደናገጥ፣ እንዲፈራና በስሜት ያልተገባ እርምጃ እንዲወስድ የታለመ ነው። መንግስት በተለያዩ ቦታዎች ሊፈጠሩ ይችላሉ ያላቸውን ጥፋቶች በቅድሚያ መረጃ ሰብስቦ እርምጃ በመውሰድ ሲያከሽፍ ቆይቷል። ነገር ግን ያለፈው ስርዓት የወረሰንን ቀዳዳዎች ሁሉም በጥቂት ጊዜ ውስጥ ደፍኖ መጨረስ አልተቻለም። የጥፋት ኃይሎች ከውጭ ላኪዎቻቸውና በመንግስት መዋቅር ውስጥ በሚገኙ ባልጠሩ እድርባዮች ትብብር በህዝባችን ላይ አሳዛኝ ጥቃት እየደረሰ ነው። ሁኔታው እንደ መሪም እንደ ዜጋም ልብ ይሰብራል። ይህ ግን ከመንገዳችን ወደ ኋላ፣ ከግባችን ወደ ሌላ አያደርገንም። ተስፋ ቆርጠን እንድናቆም፣ ተሸንፈን እንድናፈገፍግ አያደርገንም። ከምንጊዜም በላይ ኃይላችንን አሰባስበን እንድንነሳ ያደርጋል እንጂ። መንግስት ሁሉንም አማራጮች ተጠቅሞ የችግሩን ሰንኮፍ ይነቅለዋል። የጸጥታ አካላት ጥቃቱ ወደ ተፈጸመበት አካባቢ ተሰማርተዋል። እርምጃም እየወሰዱ ነው። በቀጣይም የህዝባችንን ደህንነት ለማስጠበቅ መንግስት የመንግስትነቱን ስራ በቁርጥና በጽናት ይሰራል። የኢትዮጵያ ህዝብ፣ የፖለቲካ ፓርቲዎች፣ የጸጥታ አካላት፣ ምሁራንና ሌሎችም መንግስት ችግሩን ምንጩን ለማድረቅ የሚወስደውን እርምጃ በመደገፍ የሚጠበቅባቸውን እንዲያደርጉ ጥሪዬን አቀርባለሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ስለተጨፈጨፉ ንጹሐን ዜጎች አስመልክቶ የሰጡት መግለጫ። ውድ አድማጮቻችን፣ ከዚሁ ጋር ተያይዞ ምክትል ጠቅላይ ሚኒስትር ደመቀ መኮንን የሰጡትን መግለጫ ወደ እናንተ የማቀርብ ይሆናል። የህግ የበላይነት እንዲረጋገጥ እንዲሁም ከሁሉም አቅጣጫ የሚቃጡ ጥቃቶችን ለመመከት የመንግስትና የህዝብ ቅንጅታዊ ርብርብ ተጠናክሮ እንደሚቀጥል ምክትል ጠቅላይ ሚኒስትር ደመቀ መኮንን አሳወቁ። ምክትል ጠቅላይ ሚኒስትሩ በምዕራብ ወለጋ ዞን ጉሊሶ ወረዳ በንጹሐን ዜጎች ላይ የተፈጸመው አሰቃቂ ጭፍጨፋ የተሰማቸውን ሐዘን ገልጸው ለሟች ቤተሰቦች መጽናናትን ተመኝተዋል። በተለያዩ ሀገሪቱ ክፍሎች ቀደም ሲል ብሔርን፣ ሃይማኖትና ኢኮኖሚ ጉዳት የማድረስ ዓላማ ያላቸው ጥቃቶች እና ጭፍጨፋዎች ተካሂደዋል ያሉት አቶ ደመቀ መኮንን በተመሳሳይ በምዕራብ ወለጋ ዞን በንጹሐን ዜጎች ላይ በአሰቃቂ ጭፍጨፋ ተፈጽሟል ብለዋል። በተለይም የአማራ ማህበረሰብ ትኩረት ያደረገና በንጹሐን ዜጎች ላይ የሚካሄደውን ጭፍጨፋ ፍጹም አረመናዊና በፍጥነት መቆም ያለበት እኩይ ድርጊት እንደሆነም ነው ያስታወቁት። ድርጊቱ አስቀድሞ መዋቅራዊ በሆነ መልኩ ሲሰራ የቆየ በመሆኑ ችግሩን የሚመጥን መፍትሄ በዘላቂነት ለማበጀት አስፈላጊውን ሁሉ እንደሚደረግም ገልጸዋል። ውድ አድማጮቻችን፣ ምክትል ጠቅላይ ሚኒስትሩ የተናገሩት ይህንን ይመስላል። አሁን ላይ ደግሞ የሕዝብ ተወካዮች ምክር ቤት የሰጠውን ማሳሰቢያ ወደ እናንተ የማደርስ ይሆናል። መንግስት ስለ ሀገርና ስለ ሰው ልጆች ክብር በሌላቸው ወንጀለኞች ላይ የማያዳግም እርምጃ እንዲወስድ የሕዝብ ተወካዮች ምክር ቤት አሳስቧል። ምክር ቤቱ ለኢትዮጵያ ቴሌቪዥን በላከው መግለጫ በምዕራብ ወለጋ በትላንትናው ዕለት በዜጎች ላይ የደረሰውን አሰቃቂ ጥቃት አውግዟል። በጥቃቱም የተሰማውን ሐዘንም ገልጿል። መሰል ወንጀሎች በተደጋጋሚ እየተፈጸመ የዜጎቻችንን ሕይወት እየቀጠፈ ይገኛል ያለው ምክር ቤቱ በእነዚህ ጥቃት አድራሽ አካላት ላይ መንግስት የማያዳግም እርምጃ እንዲወስድ አሳስቧል። መላው የኢትዮጵያ ሕዝብም መንግስት በእነዚህ የጥፋት ኃይሎችና አሸባሪዎች ላይ ለሚወስደው እርምጃ ከጎኑ በመቆም አስፈላጊውን ድጋፍ እንዲያደርግም ምክር ቤቱ ጥሪ አቅርቧል። ምክር ቤቱ የዜጎች ደህንነትና ሰላም እንዲጠበቅ በቁርጠኝነት የሚሰራ መሆኑንም ገልጿል። ውድ አድማጮቻችን፣ አሁን ላይ ደግሞ አብን የሰጠውን መግለጫ ወደ እናንተ የምናደርስ ይሆናል። በአማራ ሕዝብ ላይ በየቦታው እየተፈጸመ ላለው የዘር መጥፋት ወንጀል ሙሉ ኃላፊነቱን መንግስት ይወስዳል ሲል አብን አስታወቀ። የአማራ ብሔራዊ ንቅናቄ አብን በትላንትናው ዕለት ማታ በምዕራብ ወለጋ ዞን ጉሊሶ ወረዳ ጋዋ ጋንቃ ቀበሌ ከ200 በላይ አማሮች በማንነታቸው ብቻ ተለይተው በጅምላ በተፈጸመባቸው የዘር መጥፋት የተሰማውን ጥልቅ ሐዘን ይገልጻል። በአገሪቱ ውስጥ ለበርካታ አስርት ዓመታት በአማራ ሕዝብ ላይ ማንነታቸውን መሰረት ያደረገ የዘር ማጥፋት ወንጀል ተፈጽሟል፣ እየተፈጸመም ይገኛል። ጥቃቶቹ ሊደርስ እንደሚችሉ በተደጋጋሚ ያሳወቅን ቢሆንም ተጨባጭ መፍትሄ ሊገኝ አልተቻለም። የጥቃቱ ምንጭ ውስብስብ እንደሆነ እንረዳለን። የአረመኔዎች ቅንጅት ህዝባችንን በደም ጎርፍ እንዲታጠብ አድርገዋል። በተለይም ባለፉት 2 ዓመታት በአማራ ህዝብ ላይ የሚፈጸመው የዘር ማጥፋት ወንጀል ተባብሶ ቀጥሏል። መንግስትም በአማራ ህዝብ ላይ የሚፈጸመውን ተደጋጋሚ የዘር ማጥፋት ወንጀል በስሙ የመጥራትና ብሔራዊ ደህንነት ስጋት አድርጎ ጥቃቱን በማስቆምና የችግሩን ፈጣሪዎች በቅጡ ለይቶ የሚመጥን እርምጃ በወቅቱ ከመውሰድና ህዝቡን ደህንነት ከመጠበቅ ይልቅ እሽሩሩ በማለት ወንጀሉን በማድበስበስ የወንጀሉ ተባባሪ ሆኖ ይገኛል። በተለይም የኦነግ ሸኔ ኃይል ከኤርትራ ሙሉ ትጥቁን ይዞ እንዲገባ በማድረግ በየቦታው ካሉ አማራ ጠል ጽንፈኛ ኃይሎች ጋር በቅንጅት አማራውን ማህበራዊ ረፍት በመንሳትና በጅምላ ለመጨፍጨፍ እንዲችሉ ፍቃድ የሰጣቸው የፌዴራል መንግስቱ ነው ይላል መግለጫው። በአማራ ህዝብ ላይ በየቦታው እየተፈጸመ ያለውን የዘር ማጥፋት ለማውገዝ የተጠራውን ሰልፍ አማራ ማዘን እንኳን አይችልም በሚል እርቃን በወጣ አምባገነንነት የከለከለው መንግስት ህዝባችን ላይ የሚደርሰውን ቀጣይነት ያለው ጥቃት ለማስቆም ፍላጎት ማጣቱ ጥቃቱን እንደሚፈልገው አብይ ማሳያ ነው። ህዝባችን የዘር ማጥፋት ታውጆበትና መንግስትም የጥቃቱ ተባባሪ ሆኖ ከገዳዮቹ ጋር በአንድ ሀገር ለመቀጠል የሚቸገር በመሆኑ ሁሉም የሀገሪቱ ጉዳይ ይመለከተኛል የሚል አካል ተገቢውን እንቅስቃሴ እንዲያደርግ አብን ጥሪ አስተላልፏል። ህዝባችንም በየቦታው የሚፈጸምበት የዘር መጥፋት ወንጀል ተደራጅቶ እንዲመክት አብን ጥሪውን ያቀርባል። ውድ አማራውያን፣ አሁን ሀዘናችንና ቁጭታችን በቅጡ ለመግለጽ እንኳን አቅም ማጣታችን ግልጽ ነው። ከሂደቶች የምንገነዘበው ተጨማሪ ጥቃቶች ሊከፈቱ እንደሚችሉ ነው። ፈጣን ምክክር በማድረግ የህልውና አደጋውን በዘላቂ ሁኔታ ለመቀልበስ በቂ ዝግጅት ማድረግ አለብን። ይህ ጉዳይ በመደበኛ እንቅስቃሴ ሊመከት አልቻለም። የአማራ ህዝብ ሀገራዊ ፖለቲካ ሽኩቻ ሁሉም ብቸኛና ቋሚ ማሳዣ ሆኖ ቀጥሏል። አሁን የህግ በላይነት ቦታ አጥቷል። መንግስት ህግ ማስከበርና የህዝብን ደህንነት የመጠበቅ ኃላፊነቱን መወጣት አለመፈለጉና አለመቻሉ ተረጋግጧል። ቀሪውን ነገር የአማራ ህዝብ ተደራጅቶ ራሱን ይከላከል የሚለው ነው። አብን ከህዝቡ ጎን ተሰልፎ የድርሻውን ለመወጣት ዝግጁ መሆኑን ያረጋግጣል። አብን የተደራጁ የትግል ስልቶችን ነድፎ ለህዝብ ይፋ እንደሚያደርግም ለመጠቆም ይወዳል። በድጋሜ ነፍስ ይማር ይላል። በዛሬው ዕለት አብን የሰጠው መግለጫ ነው። እንግዲህ በመግለጫው እንደተመለከታችሁት መንግስትን ተጠያቂ እንደሚያደርግም ነው የታወቀው። ከዚሁ ጋር በተያያዘ በትላንትናው ዕለት የተፈጸመውን አስመልክቶ ከኦሮሚያ ኮሚኒኬሽን ቢሮ ቃል አቀባይ የተገኘው መረጃ እንደሚያመላክተው ግለሰቦቹ ለስብሰባ ትፈለጋላችሁ ተብለው ተጠርተው በቦታው ከተሰበሰቡ በኋላ የተኩስ እሩምታ እንደተከፈተባቸውና በአሰቃቂ ሁኔታ መገደላቸውን ከኦሮሚያ ኮሚኒኬሽን ቢሮ ቃል አቀባይ የተገኘው መረጃ ያመላክታል። ውድ አድማጮቻችን፣ እንግዲህ በሁኔታው መላው ኢትዮጵያውያን ሀዘናቸውን እየገለጹ ይገኛሉ። ሁኔታው እጅግ የሚያሳዝን ነው። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ መረጃ ይህንኑ ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ አዲስና ትኩስ መረጃዎች ከሰዓታት በኋላ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ቆዩልን።